ማግጦብሽ ከዛ ግን አብሮሽ መቀጠል ስለማይፈልግ ነው የለመንሽው እግሩ ላይ ወድቀሽ። እና አንቺ እግሩ ላይ ወድቀሽ እምቢ ሲልሽ ለምን በቤተሰብና በሽማግሌ አላስለመንሽውም ስልሽ በቤተሰብም በሽማግሌ ማስለምኘው እምቢ አላልሽ። እንደዛም እምቢ ካለ ለምን በህዝብ በሚዲያ ላይ ወጥተሽ የኢትዮጵያ ህዝብ እንዲፋረድሽ፣ ህዝብ ከህዝብ ከሀገር ካለፈ ደግሞ ወደ ዓለም እንሄዳለን አይደል? ለምን ተውሽው? ለምን እሱን ትተሽ ትኖሪያለሽ?
አይ እኔ እንኳን እንደዛ ሳይሆን እኔ ከቤትም ከወጣሁኝ በቃ ወደ እሱ ጋር ነው ቀጥታ። በ16 ዓመቴ እንዳልኩሽ ነው ቀጥታ ወደ እሱ ህይወትን ብቻ ስለሆነ
ለምን የለመንሽው እሱ ማግጦብሽ ሌላ ሴት ጋር ሄዶ ግን ብትሄድም ሌላ ሴት ጋር እኔንም አትተወኝ፣ አንድ ላይ ከእሷ ጋር ተስማምተን ተካፍለን እንበላለን ትበቃናለህ ብለሽ ነበረ እግሩ ላይ ወድቀሽ ስትለምኚው የነበረው። እንደዛም ሆኖ ግን እሱ እምቢ አለ አይደል?
አዎ።
እንደዛም ሆኖ እምቢ አለ። ተካፍላችሁ ለሁለት ልትበሉትም እምቢ አለ። በቃ አንቺን እኔ አልፈልግም፣ እሷን ብቻ ነው የምፈልገው፣ ብቻዋን ነው የምፈልጋት ነው እያለ ያለው።
አዎ እሷንም አዋራኋት፣ እሷንም አዋራኋት።
እሷንም ለምኝልኝ አልሻት?
አይ እንደዛ አላልኳትም፣ ግን በእኛ በሸሪዓ ምናምን ይፈቀድ ስለነበረ አንቺ ሁለተኛ ሚስት ሆነሽ ከሆነ መግባት የምትፈልጊው እኔ ልጆቼን ከምበትን ሁለተኛ ሚስት ሆነሽ ግቢ ምናምን አልኳት ማለት ነው።
እምቢ ብቻዬን ነው የምፈልገው እኔ አንድ ወንድ ለሁለት አልፈልግም፣ እኔ ለብቻዬ ነው የምፈልገው አለች። እምቢ
አላለች። እኔ ምን ጎሎኝ ነው ሁለተኛ ሚስት የምሆነው ብቻ ነው ያለች። እኔ ምን ጎሎኝ ነው ሁለተኛ ሚስት
ትክክል ናት። ምን ጎሏት ነው? አካል ጎደላት?
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናቸው? ደህና ነኝ አልሐምዱሊላህ። እኔ ደህና ነኝ አልሐምዱሊላህ። እንግዲህ እንደምታዩት እየሰማችሁ ነው ማለት ነው። ባልተቤቴ በላይቴ ላይ ማግጦብኝ እዛ ይቅርታ ይቅርታ ብለውም በሰው ባስለምነውም እምቢ ያለኝ ነው የምትለው ማለት ነው። እና ውዶችዬ ወንድ ልጅ ማለት ነው እንኳን አይደለም በላይታችሁ ላይ ማግጦባችሁ አይደለም ያኔ በነገራችን ላይ አሁን እሷ የምትለው እስልምና ስለሚፈቅድ በቃ ልጆችን ከምበትን አብሬ ልኖር ብዬ ነው ምናምን እያለች ነው ማለት ነው። እና ታዲያ እስልምና እኮ እስልምና የሚፈቅደው በአንቺ በላይትሽ ላይ መግጦብሽ አይደለም። ያኔ በሀላል መንገድ ሳይነግርሽ እንኳ ለአንቺ ሳይነግርሽ እንኳ በሀላል መንገድ ኒካ አስሮ የራሱን ያኔ ሌላ ትዳር ይዞ ከሆነ ያኔ ማስተዳደር ተቻለ ያንቺንም የልጆችሽንም ወጪ ከሸፈነ ወይም support ማድረግ ከቻለ የእሷንም ከቻለ ችግር የለውም። ያ ደግሞ እሱ ያኔ በኒካ አስሮ ከሆነ ማለት አሁን ግን በላይትሽ ላይ የሆነ ማግጦ ከሆነ እንዴት ነው እንደገና ይቅርታ የምትለው? እንደገና ደግሞ እሷ የምትለማመጠው? እንደገና ሲጀመር እኮ እንደዚህ ሆነሽ ያመጣሽው ወንድ ሲጀመርም ወደፊትም አይሆንሽም። ያኔ እያተከነሽ ነው የሚኖረው ማለት ነው። አንቺንም support አያደርግሽም። ያኔ ያው የልጆች አባት ስላለች ሊሆን ይችላል እንጂ support አያደርጋትም። እና ሀቢባዬ እያሳቀች ነበረ በአጭሩ። ውዶች እየቆፍጠን ነበሩ። ወላሂ ሴት ልጅ በቃ ቆፍጠን ስትል ነው ማለቴ። አዎ እስልምና ይፈቅዳል። እነሱ እሱ በሀላል መንገድ አግብቶ ከሆነ ያኔ ባይነግርሽ እንኳን ራሱ ማስተዳደር ከቻለ ችግር የለውም። ግን በአንቺ ላይ ሄዶ ማግጦ ሳይነግርሽ አሁን እንደሚወራ ከሆነ እንደምታወራ ከሆነ ሀይባ እንደዛ ነው የምትለው። እና ስለዚህ አንቺ ልጆችሽን ጠንከር ብለሽ ልጆችሽን አሁን እርግጠኛ ነኝ አረብ ሀገር ነው እኮ ነው ብዬ ነው የማስበው። እና ልጆችሽን ጠንከር ብለሽ ማሳደግ፣ ስራሽን እየሰራሽ ቤተሰብ ጋር ካለሽ ደግሞ ቤተሰቦችሽ ካሉ ደግሞ ቤተሰቦችሽ ጋር አድርገሽ ልጆችሽን ማሳደግ ማስተማር ነው እንጂ አሁን ሲጀመር በአሁኑ ጊዜ ማለት ነው አሁን ለሁለተኛ ሚስት በእኛ በተለይ ደግሞ በኢትዮጵያ ኑሮ ለሁለተኛ ሚስት እና ለሶስተኛ ሚስት ወንዶች አይችሉም። ያኔ ማለት ማስተዳደር ወይም እንትን ማለት ያኔ support ማድረግ በቃ ኃላፊነት መሸከም አይችሉም። ስለዚህ አንቺ መቃጠል ነው የሚሆንብሽ። እንደዚህ ደግሞ ተለማምጠሽው እንኳ እንደዚህ በአንቺ ላይ እንትን አድርጎብሽ እንደገና አንቺ ለምነሽው እምቢ ብሎ እምቢ ሲልሽ፣ ስለዚህ አልፈልግም ማለት ነው። ጠንካራ ሆነሽ ልጆችሽን ማሳደግ ነው ያለብሽ እንጂ ወላሂ ልፍስፍስ አንሆን። በቃ ደግሞ ዋናው ነገር ልጆችሽን አግኝተሻል። ያኔ በቃ ራሱ ገፍቶሽ ከሄደ፣ በአንቺ ላይ እንትን ብሎ ከሄደ ምንም የሚቆጭሽ ነገር የለም እኮ ወላሂ። እኛ ሴቶች በቃ ችግር አለብን። አንዴ ካፈቀርን፣ አንዴ እንትን ካል ከዛ ሰው ሌላ ምንም ነገር አይታየንም። እና ውዶችዬ ቆፍጠን በሉ። Like subscribe አድርጉኝ፣ አበረታቱኝ። ኧረ ተው ግን የመዳም ቅመሞች ተው ግን ተው ግን like አድርጉኝ።